የሚጠብቀኝ አይተኛም አያንቀላፋም ብላችሁ ሰብካችሁ ትወርዱና እዛው ጋር ደግሞ ትታጀባላችሁ። ያ የሰበካችሁት ቃል ለእናንተ አይሰራም ወይ?
እኔንም ይታጀባል ብለዋል።
አንተንም ትታጀባለህ ስላሉኝ፣ ምክንያቱም ይሄንን ተጠይቄ ይሄንን ስል ከዛ በኋላ እንደውም ኧረ አይደለም አንድ ሁለት እኮ ወንድሞቹ ናቸው አሉኝ። ይሄንን እስቲ ብትነግረኝ፣ ምክንያቱም የሚነሳ ሀሳብ ስለሆነ ማለት ነው።
አዎ፣ እኔ በመጀመሪያ ደረጃ ማንም ፈርቼ ነው የምታጀበው። ገባ? እኔ የምኖረው ኢትዮጵያ ውስጥ ነው። ሀገሬ ምን ሰላም የሆነች ሀገር ናት። በሀገሬ በተወለድኩባት በምወዳት በማከብረው ሕዝብ መካከል ነው የምኖረው። ስለዚህ ምንም የሚያስፈራኝ የሚያሰጋኝ ነገር የለም። ግን ብቻዬን አልንቀሳቀስም።
እኮ ለምን አትንቀሳቀስም ነው?
አዎ፣ ብቻዬን አልንቀሳቀስም ስልህ professional guard ቀጥሬ አይደለም የምንቀሳቀሰው። የእኔ የስጋ ወንድሞቼ ያሉ፣ የስጋ ወንድሞቼ እኛ ቤት ውስጥ 16 ነን።
እሺ።
በእኛ ቤት ውስጥ ያሉ ወንድሞቼ እህቶቼ ብዙ ናቸው።
እሺ።
16 ነን። ስለዚህ ወንድሞቼ ደግሞ ስፖርተኞች ናቸው። ስፖርት ይሰራሉ። ጌታን የሚያውቁ አሉ፣ ጌታን የማያውቁ አሉ። በጣም ነው የሚወዱኝ፣ በጣም ነው እንደ አይናቸው ብሌን የሚሳሱልኝ ወንድሞቼ። ገባ? እንደገና ደግሞ መንፈሳዊ ልጆቼ አሉ። የትም አገር ሲሄድ እኔ ብቻዬን አልንቀሳቀስም። የማልንቀሳቀስበት ግን እኔን አስመልክቶ የራሴ የሆነ ምክንያት አለኝ።
ምንድን ነው ምክንያት?
ምክንያቴ ልንገርህ።
አዎ።
ከዛሬ 8 ዓመት ይሁን 9 ዓመት በፊት በውል አላስታውሰው፣ አዋሳ በጣም የኔ አገልግሎት እየወጣ ነበረ። የዛን ጊዜ ሚዲያ ላይ ባላወጣው በትንቢት እናገራለሁ ምናምን በቃ በጣም ወጥቶ ስለነበረ የገጠመኝን ነገር ልንገርህ። ከዛን ጊዜ ጀምሮ ብቻዬን መንቀሳቀስ አቆምኩኝ። ከዛ በፊት በጣም ብዙ ሀገር ብቻዬን ነበረ የምንቀሳቀሰው።
እሺ።
ገባ? የተለያዩ አይነት ሀገር ትገባለህ፣ ወንጌል እሰራለሁ። ከተደበደብክ ትደበደባለህ፣ ከታሰርክ ትታሰራለህ። የሚሆነው ነገር ይሆናል በአጭር ቃል በቃ። ግን የሚገርምህ ከዛ ጊዜ በኋላ የገጠመኝ ነገር ልክ በጣም የኔ ስም እየወጣ እየታወኩ ስመጣ በጣም የገጠመኝን ነገር ልንገርህ። ሆቴል በተከራየውበት ቤት እዛ ክፍል ውስጥ ሆቴል እያለው ድንገት ውስጤ ተረበሸ። በጣም ጨነቀኝ። ምንድን ነው ሰላም አይደለም ብዬ የጋበዙኝ ሰዎች ጋር ደወልኩላቸው። አረ እስቲ ኑ ጥሩ አይሰማኝም፣ ውስጤ በጣም ተጨናነቀ አልኳቸው። በቃ መጣን መጣን ብለው እየመጡ የተወሰነ ከቆየ በኋላ አሁንም ውስጤ በጣም እየተረበሸ መጣ። በሬ ተንኳኳ። ልክ ልከፍት ስሄድ ውስጤ በጣም ተጨናነቀ። እንዴ ምንድን ነው ይሄ ነገር ብዬ ስልክ ደወልኩላቸው ለሰዎች። እናንተ ናችሁ እንዴ ያንኳኳችሁት በሩን ስል፣ አይ እኛ አይደለንም፣ ግን የሆቴሉ ግቢ ውስጥ ነን። አይ በር እየተንኳኳ ነው። ቆይ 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 ደረሰን አሉኝ። በጣም የሚገርም ነገር እነሱ ወዲያው ደረሱ። ልክ በሩን ክፍት ሳደርግ አለባበሷ ጥሩ ያልሆነ ሴት ልክ እንደዚህ እንደዚህ ማለት በሩን ክፍት ሳደርግ ውድቅ ነው ላይ ላይ ያለችው ማለት። ከዛን አገልጋዮቹም አንድ ላይ ደረሱ። ወደ ሶስት ሆነው ልክ እነሱ ዘለው እሷን ሲይዙ እኔ ከእሷ ጀርባ ያለውን ነገር ነው። በባህሬ እኔ conscious ነኝ፣ በጣም ንቁ ነኝ። እነሱ አገልጋዮቹ አላወቁም። እነሱ የታወቃቸው እሷ ነው። ልክ እሷን ሲይዟት እኔ ከእሷ ጀርባ የሆነ ነገር እንዳለ ገባኝ። ወዲያው ዞር ብዬ ወጣ ብዬ ዞር ስል ሶስት ጎረምሶች ካሜራ ይዘዋል።
የሚገርም ነው።
ስፖርት መስራት የጠቀመኝ የዛን ጊዜ በጣም ወዲያው ዘልዬ ሮጬ ሄጄ ብድግ ብዬ ጌታ ይባርክ በሚል መንፈስ አይደለም አልመታዋቸውም፣ ግን አስጣልኩና ካሜራውን ተቀበልኩ።
እሺ። ደበደብካቸው? እሺ።
ተምሬያለሁ ስፖርት።
ምን አረካቸው ነው?
ይኸውልህ አልደበደብኳቸውም፣ አልነካዋቸውም። ግን ምንድን ነው ካሜራ ሶስት ናቸው፣ ሶስቱም ጎረምሶች ናቸው፣ ፈርጠም ያሉ ናቸው።
እሺ። እሺ።
ለእኔ ብዙ አልከበደኝም ማለት ተምሬያለሁ ስፖርት።
እሺ።
በቀላሉ ካሜራውን ከእጁ አወጣሁት።
እሺ።
ካሜራውን ያዝኩና ማን የላካቸው አልኩኝ። መጀመሪያ ኮስተር ብዬ ማን የላካቸው? አይ ምናምን ምናምን አሉኝ። ይኸውላችሁ አልኩኝ፣ እኔ እግዚአብሔር አገልጋይ ነኝ፣ ተራ ሰው አይደለሁም። የላካችሁ ሰው ማን እንደሆነ እኔ ገንዘብ ነው አይደለ የሰጣችሁ፣ እኔ ገንዘቡን ልስጣችሁ። ማን ይላል? የሚገርም እነማን እንደላካቸው እንደዚህ እንደዚህ አይሉኝም።
የሚደንቅ ነው።
እነዚህ ሰዎች ክርስቲያን አይደሉም፣ በጌታ አይደሉም፣ ተከፍሏቸው ነው ተቀጥረው።
አዎ።
ምንድነው የሆነው? ልክ እሷ ስትገባ ያን ቪዲዮ ወስዳሉ፣ እንደዚህ ያደረገ ብለው ስሜን ሊያጠፉ እዛ በቃ ሊመቱኝ የኔን አገልግሎት እዛ ያስኳቸው እነሱ ሶስቱን ይዣቸው መጣ።
ስም ለማጠልሸት ነው።
ልጅቷን ጭምር ከኔ ጋር የነበሩ ሶስት አገልጋዮች የመጡት ማለት ነው። ቁጭ አድርገን መክረናቸው፣ ስለ እግዚአብሔር ነግረናቸው፣ ባርከናቸው ካሜራ ውስጥ ያለችዋን ነገር የተቀረጸውን ነገር ለማንኛውም ብዬ ወስጄ በሰላም አሰናበትኳቸው።
አዎ።
ከዛን ቀን ጀምሮ ብቻዬን መንቀሳቀስ አቆምኩ አቆምኩ አቆምኩ።